አሎ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሴን ጥያቄ።
መርሐባ።
ባለቤቴ ጋር እንጣላ ነበር እና በምንጣላ ሰዓት ሁልጊዜም አባትሽን አቅርቢ ወላሂ እፈታሻለሁኝ እያለ ይምላል ማለት ነው። እና ደግሞ እንዲሁ አንዳንድ ጊዜ ቤተሰቦቼ የፈለጉትን ይዳሩሽ ይለኛል። እና ይሄ ነገር እንዴት ይታያል?
ኒካ አያወርድም። ይሄ ቃል እፈታሻለሁ የሚለው ቃል ኒካን አያወርድም።
እፈታሻለሁ ሳይሆን እየማለ ቤተሰቦችሽን አቅርቢ ልፍታሽ ነው የሚለው። በውስጡ ንያ ቢኖረው አያበላሸውም ኒካውን?
ለአንደበት ላይ መግለጽ አለበት ይህን ነገር። በውስጡ ለምሳሌ እፈታሻለሁ ብሎ ቢያስብ ሰውየው ይሄ ኒካውን አያወርደውም። ግልጽ ነው። በአንደበቱ በግልጽ ቃል እስካልተናገረ ድረስ። ስለዚህ ሰውየው ፈትቼሻለሁ ካላለ ኒካው አይወርድም። እፈታሻለሁ ቢል ማን ነው? ፈትቼሻለሁ ካለ ኒካው ይወርዳል። እፈታሻለሁ ቢል ግን ኒካው አይወርድም።
ፈትቼሻለሁ ሳይሆን በውስጡ
እፈታሻለሁ ቤተሰብሽን አቅርቢ ምናምን የሚለው ቃል ኒካን አያወርድም። እንዳትቀ
ያኔ ስለሚምል በእንትን ብሎ እና ደግሞ ባለፈው የሆነ በአንተ የሆነ ሴት ነበረች እና በይኸው የኒካ የተነሳ ተናድጄ እያሰብኩ እያለ እኔ ባለትዳር ነበርኩ፣ ክርስቲያን ነኝ፣ ለመስለም ፈልጌ ነው ስትል እኔ ደግሞ ብቻዋን ከተሰለመ ኒካቸው ይፈርሳል ብዬ አዛ እንደገና በኋላ የሆነ ወስዋስ ከውስጥ የገባብኝና ፈልጌው አይደለም ግን እኔ ሙስሊም ነኝ ክርስቲያን ነኝ ያስብለኝ ገባ። አውዝ ቢላሂ ብል ቁርአን ብቀራ ምን ብል ሊተወኝ አልቻለም። ይሄ ነገርስ?
Again አለይኩም ሰላም። ድጋሚ እስኪ ምን አልሽ?
ያው በአንተ ቲክቶክ የሆነች ልጅ መስለም ፈልጌ ነበር ባለትዳር ነኝ ስትል ብቻዋን ተሰለመይ ኒካቸው ይፈርሳል ብዬ አለፍኩኝ አልኩኝ። ከዛ እኔ ወዲህ በእኔ በውስጤ ፈልጌው ሳይሆን በውስጤ በቃ የሆነ የሚመላለስ እኔ ሙስሊም ነኝ፣ እኔ ክርስቲያን ነኝ፣ እንደገና ጮክ ብዬ ደግሞ እኔ ሙስሊም ነኝ እላለሁ። በቃ በይኸው በኒካ የተነሳ እየተናደድኩኝ እና ይሄ ነገርስ እንዴት ነው? ትዳሩን ያፈራ ይሄ እስልምና ሲያስወጣኛል። ክርስቲያን ነኝ ሙስሊም ነኝ እያልኩ እየወሰወሰኝ ማለት ነው። ቁርአንን ብቀራ ሊተወኝ አልቻለም።
ይሄ እኮ ራስሽ እያመሳሰልሽው ነው። በአንደበትሽ ክርስቲያን ነኝ ብለሻል።
አዎ ያኔ ፈልጌው አይደለም ግን ክርስቲያን ነኝ ሙስሊም ነኝ ያስብለኛል። ከዛ አይደለሁም እኔ ሙስሊም ነኝ ብዬ ብቻዬን ደግሞ ጮኻለሁኝ።
ወይ የጤናሽ ነገር ያሳስባል። እህት ይሄ ውስዋስ ነው። አውዙ ቢላህ ብለሽ እንትን በይ፣ ስራሽን ስሪ ቀጥይ ብለሽ አታስቢው። እሺ ደግሞ ያ
ያን አውዙ ቢላህ ብዬ ቁርአን እቀራበታለሁኝ ግን ሊተወኝ አልቻለም እና ያኔ እስልምና ያስወጣኛል።
ከዛ እየደጋገምሽ እያልሽ ነው አሁንማ።
አዎ ሊተወኝ አልቻለም። ግን ፈልጌው አይደለም ክርስትናውን ፈልጌው አይደለም። በዛ በኒካ የተነሳ
አይ አንዴ ፈልጌው አይደለም ትያለሽ፣ ከዛ ደግሞ እላለሁኝ ትያለሽ። የሚያስገድድሽ አካል አለ እንዴ እያለ ከኋላ በሽመል እየደበደበ
ውስጥ የሚወሰውሰኝ ነገር ስላለ ያኔ ማድሪግ
ምንም የለም። ይሄ ሰይጣን እያመሳሰለብሽ ነው። አንቺ ራስሽን መቆጣጠር ትችላለሽ። በውስጣችሁ ነገር ይሄ ነገር እንትን ቢል ከእስልምና አያስወጣም። ሳታስቡት ዝም ብሎ ውል ቢል፣ ነገር ግን በአንደበታችሁ እንዳትሉት በፍጹም ከእስልምና ያስወጣል። እኔ ሙስሊም አይደለሁም ብለሽ ከሆነ ሻሃዳ መያዝ አለብሽ። እሺ።
እና ኒካው ሲበላሻል ሻሃዳ ተያዝኩ መታደስ አለበት።
አዎ እምነቷን ከቀየረች አንድ ሴት እንደገና ሻሃዳ መያዝ አለባት።
አዎ ሻሃዳማ ገባኝ። ኒካውም አብሮ ይበላሻል።
መታደስ አለበት።
ጨረሽ እናት። ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እኔም ጥያቄ ማለት ነው፣ ያገባሁት ባል በፊት ክርስቲያን ነበረ፣ ኢትዮጵያ ማለት ነው። ከዛ በባህር ሲመጣ ሰለመ። ያው በፊት እሱ ያው የሚለኝ አንተ እኔን ለማግባት ብለህ ነው የሰለምከው ስለው፣ አይ አምኜበት ነው፣ ያው ቤተሰቦች ክርስቲያን ስለነበሩ ክርስቲያን አደረጉኝ እንጂ አምኜበት ነው ብሎ አለኝ። ከዛ ያው ሻሃዳ ተያዘ። ሻሃዳ ከያዘ በ7 ወራችንን ከተሳሰር ነው። እዛ በኋላ ግን ያኔ ሳየው ያኔ ያህል ብዙ አይደለም። ሶላትም ያኔ በምን እንዳለው ነው የሚሰግደው። ብዙ ጊዜ አንገናኝም፣ ግን አሰግድም እንዴ ስለው ነው የሚሰግደው። ያን ያህል ብቻ ያው ለእስልምና ያኔ ብዙ ቦታ ያለውም አይመስለኝም። እዛ ብቻ ያው ገና ያው ቀስ በቀስ ነው የሆነ የማስተካከለው ያኔ እየተረዳሁ ምናምን ምናምን ይለኛል። እንዴ እንደዛ ካልክ ያኔ ካላመንክበት ለምን ነው እኔ ጋር ያኔ የምትኖረው ያኔ ምናምን ስለው እኔ አምኜበት ነው ነው የሚለኝ። እዛ በኋላ ሰዎች ክርስቲያን ነው ብለው አሉኝ። እሱ ግን ያኔን አጥብቄ ሲይዘው ማለት ነው ክርስቲያን ነኝ ብሎ አይለኝም። ኧረ እሱ ክርስቲያን ነው ላንቺ ብሎ ነው ያኔ ላንቺ ብሎ ነው እንጂ የሰለመው ክርስቲያን ነው፣ አንቺን ነው ማዞር የምፈልገው ምናምን አለኝ። እና ይህ እንዴት ይታያል? እኔ ግን እሱን አጥብቄ ሲይዘው ክርስቲያን ነኝ ብሎ አይለኝም፣ ሙስሊም ነኝ ነው የሚለኝ።
ይሰግዳል አይሰግድም?
ያኔ ሶላት አልፎ አልፎ ይሰግዳል። ያው ብዙ ጊዜ እኔ ጋር አንገናኝም፣ ግን እኔ እንትን ስለው ማለት ነው አልፎ አልፎ ነው እንጂ እኔ አሰግድም እንዴ ስለው ነው እንጂ እሱ ፍላጎት የለውም።
ሶላት የማይሰግድ ከሆነ ይሄ በቂ ነው፣ አብሮ መኖር አይችልም።
አይዋ።
እና እርግጠኛ ሆኜ
እና እኔ ደግሞ ያኔ ብልህ
እርግጠኛ ሆኜ ሰውየው እስልምናን አልተቀበለ ከሆነ ከልቡ ይሄም ጋር አብሮ መኖር አይቻልም በፍጹም። አላህ ስብሐነ ወተዓላን የካደ ሰው ጋር መኖር አይፈቀድም። እሺ።
እሱም ያኔ ያው ተቀብያለሁ ከልቤ ነው።
እዚያ ካለ ሶላትን ጠብቆ መስገድ አለበት። ሶላት መስገድ አንድ ትልቁ የእስልምና መሰረት ነው። እሱን ካልሰገደ ሙስሊም ሊባል አይችልም።
ካልሆነ በሰው ወሬ እንትና እና ኒካ ይኖረን ነው።
ኒካ እንዳለ ነው። ሰውየው በግልጽ ከእስልምና ሲወጣ አላየሽውም አይደለ? ይሰማሻል? ይሰማል? ይሰማል?
በመስመር ያው ቤት ነበር፣ መስመር ነበረ። መስመር ደግሞ አይሰራም።
አይሰማም አይደለ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው እሱ።
አልሐምዱሊላህ።
አሁን ድምፅህ ይሰማል።
መርሐባ።
ጥያቄ ነበረኝ።
እሺ።
የግመል ስጋ ውዱ ያጠፋል፣ ምክንያቱ ምንድን ነው?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተወደኡ አን ለሕሚ ኢብል ስላሉ ነው። ምክንያቱ የግመል ስጋ ከበላችሁ ውዱ አድርጉ ስላሉ። እሺ።
ይሄ ነበር። ጀዛከላህ ኸይር።
መርሐባ።